ትመቸኛለች።
ማ እኔ ሂጅ እውጥሻለሁ። አንቺንም ስለምወዳት እውጣታለሁ። የምትገመጥ ልጅ እኮ ናት። ማርያምን ለእኔ
ጋሽ ምናሴ።
ዋ አንተ እሱ ነገር እንዴት ያምርብሃል።
መቼ ለሁለት ለአያቴም ለእሷም ይሆናል።
አይሆንም።
ስለዚህ ለሀና ብቻ ነው ያለኝ ማለት ነው።
Okay፣ ማሚንም አውራት አውራት።
እንደዚህ።
ከማሚ ጋር የለህም ተባልክ።
ከማሚ ጋር የለኝም እንዴ ዴቭ?
ቁማ ነው ያለህ አለ።
ከማሚ ጋር ቆመ ነው።
በቃ ስለዚህ በቃ እሺ።
Wide ላይ ወስደነዋል። ከማሚ
Rolling.
Cut, cut.
ክፍል 59 scene 6 መግቢያ የተስተካከለ action።
ደርሷል ደርሷል። ማሚ ቆየሁብሽ አይደል?
ኧረ ዝም ብለህ ነው፣ ምግብ ሰርተህ ማብላት ሳያንስ እንደገና ቡና ይፈላል።
መቼም እኔ ለአንቺ የማልሆነው ነገር እንደሌለ ታውቂያለሽ። ጠጪ።
Cut. ክፍል 56 scene 5 መግቢያ።
ወይ ንግስት ወይ sorry። እሺ እንዲህ መዋረድ አለ።
እስኪ ትንሽ ጠጋ አድርጋት አበባህን።
ኧረ
ምናሴ አበባህን ትንሽ ጠጋ አድርጋት ወደ
ኧረ
በቃ ይኸው።
አንተ የቀደሙ እንዳታስገባሽ።
አበባይስ?
አበባይ ወለላ እዚያ ውስጥ ነው።
እንዴ ውጭ ላይ
እንትን አለኝ፣ መነጽር አድርጌያለሁ።
የለውም የለውም መነጽር ማሚ።
እግዚአብሔር ደክሞኛል የምር።
ራሴን
ሳልሰራ ነው የደከመኝ ዛሬ። እኔ አስራ ምናምን የምሰራ ሰውዬ መቀመጡ ነው።
እኔም በጣም ነው እዛ ውጪ መቀመጥ ነው የሚያስጠላው።
Rolling.
ኖላዊ ክፍል 58 scene 11 ነው። ያና close up ይቅርብኝ ብሎሽ ነው ካልክ እሺ።
እስኪ ትንሽ ትንሽ ብቻ እንደዚች ትንሽ።
ካልክ እሺ ነው የምትገቢው።
በቃ።
እሺ።
ካልክ እሺ።
መቼ መሆኑን
ለወንድ ልጅ የሚሆን ጉርሻ።
አንቺ አንድ
እኔ ጉርሻ ሳጎር ቤት ውስጥ በጣም በቃ ሁለት ያጉርሰኛ ውቲ በቃ ሰላም እናገኛለን የሚሉት ሳጎርስ።
እንዴ አንዱን እንጀራ መጣሽው እኮ።
ኧረ ትንሽ ነው። አቶ ዛሬ ምን ሆኜ ነው?
ኖላዊ ዛሬ
ታጎርሽ እንኳን አጉርሽ።
ባጎጓዛ ቅዳሴ እንደሚገባ ቄስ ቃጭል እያቃጭለች በእግሯ።
ይቅርታ።
አጉርሻቸው።
ነይ አንቺ እዚህ ጋር ነሽ።
ላጉርሳችሁ ቆይ።
እሺ አጉርሻቸው። እሺ።
አትፈልግም እንዴ?
እንትን አለ ማለት ነው ብረት ድስት ወጡን አበቃቂው እንጂ ደረቅ ደረቅ አድርጊላቸው። ጎረስ በምራቅ ትንሽ ምራቅ በረከት ነው በረከት ነው። ጉረሱ።
አሁን ምድካት
ኖላዊ ወጥታ ሄደች። ማነው ካለች ጉረሽ ላይ
ሄኖክ ዋናው ይፈለግ ነው።
ዋናው አቶ ከውጭ ነው የምመጣው።
ያማ እዚያ አለ። ያማ እዛ አለ ይመርጣሉ።
አልበዛም በጣም?
ምኑ?
ካልሽ በቃ እኔ ልሂድ። መልካም ስራ።
እሺ ቻው። ሰላም።
በስተመጨረሻም እንግዲህ ተሽሎታል ማለት ነው። እንዲሁም ደግሞ የወይዘሮ ሜላት እናት ከች ብላለች። የምናሴን መታመም ስለሰማች እንዲሁም ደግሞ ለአቶ መስፍኔ እመጣለሁ ባንተና በወይዘሮ ሜላት ጉዳይ ያለውን ነገር አብረን እንፈተዋለን፣ ምንም አይነት ነገር ውሳኔ እንዳትወስን የልጄን ችግር እኔ ራሴ አውቀዋለሁ፣ አስቸገረችህ አይደለ ወይ በማለት እንግዲህ በባለፈው part ላይ እንዳወራችው እናስታውሳለን። አሁን ላይ ግን ከች ብላለች። እንዲሁም ደግሞ ምናሴን ጋር ጠይቀዋለች ማለት ነው። እና እጅግ በጣም ደስ ብሏቸዋል። ምናሴ ካለበት ነገር ነቅቶ አሁን ላይ ደህና ስለሆነ እንዲሁም ደግሞ ሀንቾ ስለመጣች እጅግ ደስ ብሎታል። ሰላም ጤና ይስጥልኝ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማቸው ይብዛልኝ። ለቤቴ አዲስ የሆናችሁ የደወል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦቼም ስለምታበረታቱኝ አብራችሁኝ ስላላችሁ እጅግ በጣም አመሰግናለሁ። ቪዲዮ ከተመቻችሁ like በማድረግ ጀምሩት። እንግዲህ እጅግ በጣም ተወዳጁ የሆነው ኖላዊ ተከታታይ ድራማ በክፍል እንግዲህ 56 ላይ ሁላችንም በጉጉት እየጠበቅን እንገኛለን። እንግዲህ ከካሜራ በጀርባ የሚለውን እንግዲህ ቀንጨረፍ አርጌ አስገብቼላችኋለሁ።
ስለዚህ የወይዘሮ ሜላት እናት እንደመጣች እንግዲህ አይተናል። እንዲሁም ደግሞ ያሉትን ነገሮች ሁሉ ትፈታለች። ምክንያቱም እንግዲህ ሀንቾ አሁን ላይ የግድ ከነ ወይዘሮ ሜላት ቤት ትሰራለች፣ ትቀጥላለች። ምክንያቱም ከስራ በበለጠ መልኩ ደግሞ ለምናሴ እጅግ በጣም ስለምታስፈልገው ሀንቾ ከተከታተለችው በኋላ እጅግ በጣም ደህና ነበር። ስለዚህ አሁንም ደግሞ አቶ መስፍኔ እንዳስተላለፈ ከሆነ ከዚህ በኋላ ሀንቾ ዋናና ዋና በዋናነት የምትይዘው የምናሴን ክትትል ነው የምታደርገው። ስለዚህ የቤት ሰራተኛም አያስፈልገንም፣ ካስፈለገም እንቀጥራለን። ግን ደግሞ ልጆቻችን ትላልቅ ናቸው። እርግብና ሰላም እየተቀያየሩ መስራት ይችላሉ። ይህ ነገር ሁሉ አያሳስብም። አንቺ ግን በአንደኝነት ምናሴን ብቻ እንድትከታተይልን እፈልጋለሁ በማለት እንግዲህ አቶ መስፍኔ እንዲሁም ደግሞ ወይዘሮ ሜላትም ሀንቹን ይቅርታ ጠይቃ ከዛ ቤት እንድትቀጥል ሆናለች። ሀንቹም እጅግ በጣም ደስ ብሏታል። ምክንያቱም በጣም በምሰረው ነገር ደስተኛ ነበረች። ሁሉም ነገር ቀርቶብኝ ስሬን እየሰራሁ ራሱ በሰላማዊ መንገድ ከነ ወይዘሮ ሜላት ጋር ብንለያይ እጅግ በጣም ደስ ይለኝ ነበረ ስትለው የነበረችው ሀንቾ አሁን ላይ ግን ወይዘሮ ሜላት እግሯ ላይ ተደፍታ ይቅርታ ጠይቃ ራሷ በገዛ እጇ ወደ ቤቷ መልሳታለች። እንግዲህ ይህ ሁሉ በነ ሰላም እጥረት እንዲሁም በአቶ መስፍን እጥረት ነው። እንዲሁም ደግሞ ለልጇ ብላ ያደረገችው ነገር ነው። ግን ደግሞ አሁን ላይ በጣም እየጸጸታት ይገኛል። ወይዘሮ ሜላት ከሀንቾ ላይ ያደረገችው ነገር እጅግ በጣም ከባድ ነገር ስለነበር ከዚህ በፊት ካስታወሳችሁ እንግዲህ ኖላዊን አሞት በነበረበት ሰዓት የሕክምና ወጪ ከመጠን በላይ ጨምሯል። ስለዚህ ይህን ሁሉ እንዴት ነው የማደርገው ብላ ግራ በተጋባችበት ሰዓት ዶክተሩም እንግዲህ ደውሎ ነግሯት ነበር ለወይዘሮ ሜገራት ሰዓት ግን እጅግ በጣም ነበር የተናደደችው። እንዴት በዚህ ልክ ሊጨምር ይችላል? አጭበርባሪ ስለሆነች ነው እንጂ የውሸቷን ነው እንደዚህ ያደረገችኝ በማለት እንግዲህ ሀኒን ክዳት ብዙ ነገር እንዳደረገቻት ስትቆጣት እንደነበር ከአባቷ ጋር ለማሳከም ማለት ነው እንዲሁም ለማስታመም ሕክምና ቦታ በምትሄድበት ሰዓት አባዬ ጋር ቆይቼ ነው፣ ስለዚህ በጣም ይቅርታ ስሬ ላይ አረፈርኩኝ በምትልበት ሰዓት ብዙ ቃላቶችን ስትናገራት ነበር። አባትሽ የት ይሄዳል አይበር እያለች እንደውም የታመመ ሰው ስታሾፍ ነበረ። አሁን ላይ ግን በራሷ ላይ ደርሳ ዝቅ ብላ ማለት ነው ያው ሀንቹን ይቅርታ ስለጠየቀች እግሯ ላይ ስለወደቀች ማለት ነው እጅግ በጣም እኔ ደስ ብሎኛል። ወይዘሮ ሜላት ከዚህ በላይ በጣም ብዙ ነገሮች የሚጸጽቷት ነገሮች አሉ። ይህ በጣም ትንሹ ነው ማለት ነው። ምክንያቱም ሀንቾ ትክክለኛ ልጇ መሆኗን ስታቅ እጅግ በጣም ራሷን ራሱ እስከምትስት ድረስ ትደርሳለች። ምክንያቱም ወይዘሮ ባዩሽ የራሷ ጓደኛ አብራት እየበላች እየጠጣች ብዙ ነገሮችን እያማከረቻት የቤቷን ገመና በሙሉ ምንም ቢሆን ምንም መወሰን ሲያቅታት ቀጥታ ለወይዘሮ ባዩሽ ደውላ ሁሉን ነገር ነበር የምትነግራት ስለ ባሏ ጉዳይም አጠቃላይ ስለ ልጆቿ በሙሉ ሀሴት ራሱ ማለት ነው እርግብ ራሱ ስሟን መቀየር እንደፈለገች አሁን ደግሞ እንደገና ደግሞ እርግብ ሱቅ እፈልጋለሁ፣ ስራ እፈልጋለሁ፣ ስለዚህ መስራት ስለምፈልግ ሱቅ እንድከፍችልኝ እፈልጋለሁ በማለት እንግዲህ ጥያቄ ለወይዘሮ ሜላት አቅርባላታለች። በእርግጠኝነት ይህን ነገር ሁሉ ለወይዘሮ ባዩሽ ሄዳ እንደምታወያያት በእርግጠኝነት ነን። ምክንያቱም ምንም ነገር አያመልጣትም። እሷ ከቤተሰቦቿ ጋር ወይንም ደግሞ ከባሏ ጋር ከልጆቿ ጋር የወሰነችውን ውሳኔ ሁሉ ወስዳ ለወይዘሮ ባዩሽ ትናገራለች። አሊያም ደግሞ ገና ሳትወስን ያቀደችውን ሁሉ ለወይዘሮ ባዩሽ ወስዳ ነው የምትናገረው ማለት ነው። እና እርግብ እንግዲህ ያው ስሜን መቀየር እፈልጋለሁ ከእርግብ ወደ ሀሴት መስፍን መባል እፈልጋለሁ። ይህን ነገር በህግ ማጽደቅ እፈልጋለሁ።
እማዬ ብላ እንግዲህ ወይዘሮ ሜላትን ጠይቃት ነበር። ወይዘሮ ሜላትም አንቺ ትልቅ ልጅ ነሽ እንደፈለግሽ፣ ስለዚህ መቀየር ትችያለሽ፣ መብትሽ ነው፣ የሚያስደስትሽን ነገር ለማድረግ እኔ ዝግጁ ነኝ በማለት እንግዲህ ቃል ገብታላት። ባዩሽ እንግዲህ ባስተላለፈችው መልእክት እርግብ አሁንም ስራዋን እየሰራች ትገኛለች። ምክንያቱም መፍጠን አለብሽ፣ አንድና አንድ ቤተሰብ ፈልገሽ አይደለም ወደዚያ ቤት እየገባሽው፣ አንድና አንድ ብር ነው የምንፈልገው። ስለዚህ ያንን ነገር ደግሞ አሁን ተሎ ብለሽ ማሳካት አለብሽ በማለት እንግዲህ ሁሉን ነገር እየነደፈችና እየነገረቻት ያለችው ወይዘሮ ባዩሽ አሁን እርግብን ሱቅ እንድከፍትልሽ ማድረግ አለብሽ በማለት ነግራታለች። ወይዘሮ ሜላትም እሺ ብላታለች ማለት ነው። ምክንያቱም የአቶ መስፍኔና የኔ ጉዳይ ከጨረስኩኝ ካስተካከልኩኝ በኋላ አንቺ የፈለግሽውን ያክል ሱቅ እከፍትልሻለሁ። አንቺ ጀግና ነሽ፣ ጠንካራ ነሽ፣ ልክ እንደኔ እንደ እናትሽ ነኝ። እኔ መስራት እወዳለሁ። ስለዚህ የኔን ነገር ነው አንቺ የወሰድሽው በማለት እንግዲህ ያው እርግብን ወይዘሮ ሜላት ስታደንቃት አይተናል ማለት ነው። ስለዚህ በዛሬው እለት ማለት ነው በክፍል 56 ላይ እንግዲህ ወይዘሮ ሜላት እንዲሁም ደግሞ አቶ መስፍኔ ይስማማሉ። ምክንያቱም ያው የመስፍኔ ወይንም ደግሞ የወይዘሮ ሜላት እናት ወደ ቤት ተከስታለች። ስለዚህ ልጇን ወይዘሮ ሜላትን ትወቅሳለች። እንግዲህ ነገሮችን በሙሉ ታስተካክላለች። እንግዲህ ወይዘሮ ሜላት በባሏ ላይ የተነሳችው ወይንም ደግሞ የምትቆጣው ሁሉ ነገር እንግዲህ ያለ ምክንያት እኔ አልቆጣም ዝም ብዬ እያለች ብዙ ቃላቶችን ስትናገር ነበረ። እንግዲህ ከወይዘሮ ሜላት ከባሏ ከአቶ መስፍኔ ጋር በጣም የሚያናድዳትና የሚያነጋግራት ነገር ልጆቹን እኔ ብቻዬን ነው ያሳደግኳቸው፣ ለዚህም ያበቃዋቸው፣ ያን ጊዜ ሀሴት ስጠፋ ለጠንቋይ ገብረሻት ነው በማለት ጎረቤት በሙሉ ሲያሳድደኝ ሲያወራብኝ ነበር። እሱም አብሮ ተባብሮ ነበረ። እኔ ቤቴን ሽጬ ሌላ ሰፈር መኖር ጀመርኩ። እሱ ደግሞ ትቶኝ ወደ ውጭ ሄደ። አሁን ላይ ነው የመጣው በማለት ይህን ነገር ነው። እሱም እንደ ጎረቤት ብዙ ነገር ሲለኝ ነበር። ልጄን ለጠንቋይ ገብሬ እኔ ሀብታም እንደሆንኩኝ ያል ሁሉም ሰው ሲናገረኝ እሱም አብሮ ተጨምሮ ሲናገረኝ ነበር ስትል ነበር። እንግዲህ ከአቶ መስፍኔ መጥፎ ቃል የያዘችበት ይህን ነገር ነው። እንደ እናት እንደ አንድ ሰውም እንደዚያ ከተባለችና እንደዚህ ስም ከተሰጣት እውነት ለመናገር እጅግ በጣም ከባድ ነው። እሷም እንግዲህ እርግብን ወይንም ደግሞ ትክክለኛዋን ልጇን ሀሴትን ለማግኘት በጣም ብዙ ነገር ስትጥር ነበረ፣ እንዲሁም ስታለቅስ ነበረ። አሁን ላይ እርግብ እንግዲህ ልጅ ነኝ ብላ ከመጣች በኋላ ነው እሷ ከማልቀስና ፎቶ ዛ የየ ከማለት እየዳነችው ማለት ነው። ስለዚህ ይህ ነገር በቅርብ በዛሬው part ምናልባት ሀሳባቸው የወይዘሮ ባዩሽ ሀሳብ ይሳካላት ይሆናል ብዬ አስባለሁኝ። ሌላው እንግዲህ ያው እነ ተምቹ እንዲሁም ደግሞ አሴር ናቸው። ተምቹና አሴር የሀናን እውነታ ለማውጣት አሁንም እየጣሩ ይገኛሉ። እንግዲህ ያው አሴር ወይዘሮ ሜላት ከሀንቾ እግር ላይ ሆና ወድቃ ቃላቶችን ሲናገር የነበሩ በጣም ትክክልና ማለት ያለበትን ነገሮች ነው የተናገራት። እውነት ያን ቃል ሲናገራት እና ምን አይነት ስሜት እንደተሰማኝ እኔ ነኝ የማውቀው። የእውነት ነው የምላቸው ፊልም ራሱ መሆን ራስቸው በቃ አለ አይደለ እንደ ትክክለኛ ነገርና አንዳንዴ የት እንደሚጥለን አናውቅም። እና የሆነ ሰዓት ያ ሰው ሊያስፈልገን ይችላል እና በምንችለው መልኩ በቃ አንድን ሰውን አለመግፋት ጥሩ ነው እና ሌላ ቀን ከዚያ እግር ሰው ጋር ይጥለናል ማለት ነው። እና ይህን ነገር ነው እንግዲህ ከወይዘሮ ሜላት ያየንባት ማለት ነው። እና ሀንቾ ግን እጅግ በጣም ደግና ትሁት ስለሆነች ያው እንደሷ በክፉ አልመለሰችም። እንዲሁም ደግሞ እውነት ለመናገር ያው ወይዘሮ ሜላት አታምንም እንጂ ሀንቾ ትክክለኛ ቤተሰቦቿ እንደሆኑ እንግዲህ ታውቃለች። የደኔ ምርመራው ስህተት ኑሮበት እንደሆነም በእርግጠኝነት ታውቃለች። ስለዚህ እናቷ ጉልበቷ ላይ ወድቃ እንትን ስትል እኔ ያው ምናሴ ወንድሜ ነው፣ ስለዚህ አንቺ ትቆጭኛለሽ ብዬ ነው እንጂ እኔም ልመጣ አስቤ ነበር በማለት ድንግጥ ብላ ተነስታ ነበር እየሄደችው ማለት ነው። እና እጅግ በጣም ደስ ይላል ያ part። እንዲሁም ያው ሰላምዬ ተረድታለች። እውነቱን ነው ተይው ይናገር በማለት እንግዲህ ሀንቼን ስትናገራት ነበረ ማለት ነው። እና በስተመጨረሻ የሆነው ነገር ግን እጅግ በጣም የሚያሳዝን ነው። ምክንያቱም ተምቹና አሴር የሀንቼን እውነታ ለማውጣት በተዘጋጁበት እንዲሁም ደግሞ በደረሱበት time ነበረ እንግዲህ በመጨረሻ ጊዜ ያው በባለፈው part ላይ ግደሉት፣ ጨርሱት፣ እሱን ከገደላችሁት እኛ ማን እንደሆነ ማንም ሊያሳያቸው አይችልም። ስለዚህ ያቀድነውን እቅድ ሁሉ ዜሮ ነው የሚያስገቡብን። ስለዚህ የግድ እሱን ልጅ ማጥፋት አለብን በማለት እንግዲህ ፎቶውንና እንዲሁም ደግሞ መስቀሉን ከተምቹ ተቀብሎ ለወይዘሮ ባዩሽ ያሳለፈውን ምስኪኑን እንግዲህ ወይዘሮ ባዩሽ ያው እንዳለችው እቅዷ ተሳክቶላታል። ልጁ ሕይወቱ ካለፈ እውነት ለመናገር በጣም ነው የሚያናድደው። ምክንያቱም ሕይወቱ ካለፈ ስለ ባዩሽ እንዲሁም ስለ እውነታ ማንንም በቃ ሊነግራቸው አይችልም ማለት ነው። እና ሴርም እንዲሁም እነተምቹ ምንም እንትን ቢሉ ሊያገኙት አይችሉም። እንግዲህ ሀንቾ ወደዚያ ቤት ከገባች ወይም ደግሞ ከስራዋ ላይ ከቀጠለች በእርግጠኝነት ከእርግብ ነው ይህን ነገር የሚያውቁት ብዬ አስባለሁኝ። እንዲሁም እርግብ ሱቅ በምከፍትበት time በእርግጠኝነት አሴር ይከታተላታል። ምክንያቱም ለሴት አሳልፎ ከሰጠ ምክንያት እንትኑን ማለት ነው ፎቶውንና እንዲሁም ደግሞ መስቀሉን አሳልፎ ከሰጠ በእርግጠኝነት ልጅ ነኝ ብላ የገባችው ልትሆን ትችላለች ብሎ ሲናገር ነበረ። ስለዚህ ልጅ ነኝ ብላ የገባችው ደግሞ እርግብ ነች። ስለዚህ አሴር ደግሞ ቀርቦ ስለ እሷ ልጅ በደንብ ያጣራል፣ ይጠይቃታል። ወይንም እንደ ጓደኛ ዝም ብሎ ቀርቦ ነገሮችን እውነተውን ለማውጣት ይታገላል ብዬ አስባለሁኝ። በዚህም አለ በዚህም አለ መቼም እውነት ትመነምናለች እንጂ አንድ ቀን ትወጣለች ማለት ነው። እንግዲህ የወይዘሮ ሜላት እንግዲህ ጓደኛ ወይዘሮ ባዩሽ እንዲሁም ደግሞ እርግብ የእነሱ ስራ የሚጋለጡበት ያው ሩቅ አይሆንም። ግን ደግሞ አሁንም ወይዘሮ ሜላት ዳግመኛም የሀኒችን እንትን ባሰብረው እጅግ በጣም ደስ ይላል። ምክንያቱም መለስ ብላ ደግሞ መቶባት ደግሞ ሀኒችን ተቆጥታት ሌላ ያልሆነ ነገር ውስጥ ከዚህ በላይ እስካሁን ካስከፋቻት በላይ ደግሞ ሌላ ነገር አስከፍታት ከዛ ቤት እንዳታስወጣት ነው እኔ የምፈረውና ውድ የቻናሌ ተከታታዮቼ ቤተሰቦቼ ሁላችሁን በያላችሁበት ሰላማችሁ ይብዛልኝ። መልካም ጊዜ ተመኘውላችሁ።